አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ ክቡራትና ክቡራን የቻናላችን ታዳሚዎች እንደምን አምሽታችኋል? ለምሽቱ ያዘጋጀናቸውን መረጃዎች ይዘንላችሁ ቀርበናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን እንድትቆዩ በአክብሮት እንጋብዛለን። እኛ የአላህ ነን፣ ወደ እርሱም ተመላሾች ነን። ሼህ አህመድ መሐመድ ተገደሉ። ለ23 ዓመታት በምዕራብ ወለጋ ገንጂ ወረዳ ኢማምና ዳዒ ሆነው ያገለገሉ ሼህ አህመድ መሐመድ በትናንትናው ማታ ረመዳን 17 ከፍጡር በኋላ በሁለታ ከተማ በጥይት ተመተው ተገደሉ። እኚህ ሼህ የከሚሴ ተወላጅ ሲሆኑ በደቡብ ክልል ጉራጌ ዞን አረቂት ወረዳ ለ3 ዓመት ኢማም በመሆን አገልግለዋል። በምዕመናን ዘንድ ተወዳጅና ትልቅ ክብር የሚቸራቸው ኡስታዝ ነበሩ። ወደ ሆለታ ከመጡ ገና 3 ወራቸው ሲሆን የቢላል መስጅድ ኢማም ሆነው ማገልገል ከጀመሩ ገና 2 ወራቸው ነው። በደረሰን መረጃ መሰረት የሙስሊሙን አንድነት ለመበተን የሚሯሯጡ ግለሰቦች ሲፎክሩባቸው እንደነበረ ታውቋል። በተጨማሪም የሆለታ መጅልስ ኡለማ አባል የሆኑት ሼህ ሰዒድ አሊ ባለፈው ሳምንት ተራዊ ሰግደው እንደወጡ ጥይት ተተኩሶባቸው በአላህ ተአምር ተርፈዋል። ሼህ አህመድ ፎቶ ላይ እንደሚመለከቱት የአንድ ወንድና ሁለት ሴት ልጆች አባት ነበሩ። ትልቅ ልጃቸው ገና 12 ዓመቱ ነው። ይህንን ግድያ ፈጽመዋል ተብለው የሚጠረጠሩ 3 ሰዎችና ገዳዩ በቁጥጥር ስር የዋሉ ሲሆን አንድ ተጠርጣሪ ግን እንዳልተያዘና እንዳመለጠ የደረሰን መረጃ ያመለክታል። የኦሮሚያ መጅሊስ ይህንን አስነዋሪ ድርጊት በተከበረው ወርሃ ረመዳን የፈጸሙትን ለሕግ ቀርበው ፍርድ እስኪያገኙ ድረስ በአጽንኦት እንደሚከታተለው ለማሳወቅ እንወዳለን። ጀናዛቸው በአወሊያ ታጥቦ ለቀብር ወደ ኮልፌ እየተወሰዱ ስለሆነ እዚያ አካባቢ ያላችሁ በመሄድ በክብር እንድትሸኙ በአላህ ስም እንጠይቃለን። ለቤተሰቦቻቸውና ለወዳጆቻቸው ሰብር፣ ለሳቸው ጀነተል ፊርደውስን አላህ እንዲወፍቃቸው እንለምናለን። ወደ ቀጣይ መረጃ እንሸጋግራለን። በሀገሪቱ የተለያዩ ከተሞች እየተካሄዱ ያሉት የጎዳና ላይ ኢፍጣር ፕሮግራሞች ለኢትዮጵያ ሙስሊም ልዩ ተምሳሌታዊ ትርጉም ያላቸው፣ ማህበረሰባዊ ፍቅርና መተሳሰብ የሚገለጽባቸው፣ ከሌሎች ሃይማኖት ተከታዮች ጋር መልካም መስተጋብርና መተሳሰብ የሚንጸባረቅባቸው፣ በአገር የጋራ ተጠቃሚነት ስሜትን የሚያሳድጉ፣ ለደማቅ ማህበረሰባዊ ባህሎች መዳበር ልዩ ሚና የሚጫወቱና ለወደፊትም ለሀገሪቱ ግዙፍ የቱሪዝም ገቢ የመፍጠር አቅም ያላቸው ናቸው። ይህንን መልካም ሀሳብ አፍልቀው በተግባር ያዋሉት ልጆች እጅግ ምስጋና ይገባቸዋል። ግዙፍ ማህበረሰባዊ ባህል ነው ያስጀመሩት። ይህ ትዕይንት ተምሳሌታዊ ሆኖ የበለጠ ደምቆ በቀጠለ ቁጥር ታሪክ ጀማሪዎቹን ሲያወሳቸው ይኖራል። በትናንትናው ዕለት በኮምቦልቻ ከተማ የጎዳና ላይ የኢፍጣር መርሃ ግብር ተካሄደ። በመርሃ ግብሩ የኮምቦልቻ ከተማ ከንቲባ አቶ መሐመድ አሚን የመረዳዳትና የመደጋገፍ ባህላችንን በማሳደግ አብሮነታችንን ማስቀጠል ይገባል ብለዋል። መሰል ዝግጅቶችም ማህበረሰቡን በማስተሳሰርና ያለው ለሌላው እንዲረዳ በማድረግ በኩል ሚናው የጎላ መሆኑን ገልጸዋል። በመርሃ ግብሩ ላይ የታደሙ ምዕመናንም ወቅቱ መረዳዳት የሚገባን በመሆኑ ሁሉም ሊተጋገዝ ይገባዋል ብለዋል። ወደ ቀጣይ መረጃ ስንሸጋገር በጦርነቱ ምክንያት ትግራይ ውስጥ በጥንታዊ ቅርሶች ላይ ከፍተኛ ውድመት መድረሱና በዋጋ ሊተመን የማይችል ዝርፊያ መፈጸሙ ተገለጸ። የትግራይ ባህልና ቱሪዝም ቢሮ ከጦርነቱ ጋር በተያያዙ ምክንያቶች በትግራይ ጥንታዊ ቤተ መንግስቶች፣ አብያተ ክርስቲያንና መስጅዶች፣ ጥንታዊ መቃብር ስፍራዎችና ገዳማት፣ ሐውልቶችና አብያተ መዘክር መዘረፋቸውን እንዲሁም መውደማቸውን ባደረገው ጥናት ማረጋገጡን አስታውቋል። በቀጣይም የሩሲያ Tu-95 የኒውክሌር ቦምብ ተሸካሚ አውሮፕላኖች በዩክሬን ዳርቻ በኔቶ ድንበር አቅራቢያ ሲበሩ ውለዋል። ድላይሞል እንደዘገበው ከሆነም የሩሲያ ኒውክሌር ቦምብ ተሸካሚ አውሮፕላኖች ከ70 ዓመት በኋላ ድምጻቸውን አጥፍተው በኔቶ ጦር አቅራቢያ ስር ሊቪቭ ከተማ ሲበሩ ታይተዋል ብሏል። ሊቪቭ ከተማ ከፖላንድ ድንበር 65 ኪሎ ሜትር ርቀት ላይ የምትገኝና በምዕራብ ዳርቻ የምትገኝ ትልቋ የዩክሬን ከተማ ናት። በዚህም ምክንያት በኔቶና በምዕራባውያኑ መንደር ከባድ መረባበሽና ከፍተኛ ድንጋጤ ውስጥ ወድቋል ያለ የእንግሊዝ ታርዝ ጋዜጣ ነው። ሩሲያ Tu-95 አስፈሪ በረራዎች ሊቪቭ በተባለችው የዩክሬን ምዕራባዊ ውብ ከተማ የሚገኙ ኢላማዎችን ከኒውክሌር ውጭ በሆኑ መሳሪያዎች በተለይም KH-55 እና KH-101 በተሰኙ ከአየር ላይ በሚተኮሱ የክሩዝ ሚሳይሎች ለመምታት ተጠቅመዋል። በጩኸቱ ብቻ የህንፃ ግድግዳ መስታወቶች የሚያረግፍ እጅግ በጣም አሰቃቂ በራሪ Tu-95 ብቸኛው የፕሮፔለር ኃይል ያለው ስልታዊ የኒውክሌር ቦምብ ተሸካሚና ተዋጊ አውሮፕላን እስከ ዛሬ በዚህ ጦርነት አገልግሎት ላይ ያልዋለ ሲሆን አውሮፕላኑ ለመጀመሪያ ጊዜ የበረረው ከ70 ዓመታት በፊት ነው። በአሁኑ ወቅት ከፍተኛ ማሻሻያዎች ተደርጎለትና በብዙ የረቀቁ ቴክኖሎጂዎች ተደራጅቶ በቁጥሩም በርክቶ ከ300 በላይ መድረሱን መረጃዎች አመልክተዋል። ፕሬዝደንት ፑቲን የእኛን ሕልውና አደጋ ላይ የሚጥል ነገር ካየን ቦምቡን እንጠቀማለን ሲሉ ጦርነቱ በተጀመረ በሶስተኛ ቀኑ ተናግረዋል። በመጨረሻም በዩኔስኮ መዝገብ ላይ እንዲሰፍሩ ጥያቄ ያቀረበባቸው የአሸንዳና አሸንድዬ ክብረ በዓላት ውድቅ ተደረጉ። ኢትዮጵያ በዩኔስኮ መዝገብ ላይ እንዲሰፍር ጥያቄ ያቀረበችባቸው የአሸንዳና አሸንድዬ ክብረ በዓላት ውድቅ መደረጋቸውን ከኢትዮጵያ የቅርስ ጥናትና ጥበቃ ባለስልጣን መስማቱን ብስራት ሬዲዮ ዘግቧል። ባለስልጣኑ በዩኔስኮ መዝገብ ላይ ሁለት ቅርሶችን ለማስመዝገብ ሂደት ላይ እንደነበረ የሚታወስ ሲሆን የአሸንዳና አሸንድዬ ክብረ በዓልን በተመለከተ መሟላት የሚያስፈልገው ሰነድ ሁሉ ለዩኔስኮ ተልኮ ይስተካከል በሚል ተመልሶ ነበር። ዳግም የሚያስፈልጉት ሁኔታዎች ተስተካክሎ የተላከ ቢሆንም ዩኔስኮ ያስቀመጣቸውን መስፈርቶች ሙሉ በሙሉ ባለማሟላቱ ምክንያት የይመዝገብ ጥያቄው ውድቅ ሆኗል ሲሉ የባለስልጣኑ የቅርስ ጥናትና ምርምር ዳይሬክተር አንዱዓለም ግርማይ ተናግረዋል ብሏል በዘገባው። ድርጅቱ ውድቅ ስላደረገበት ሂደት ያቀረባቸው ምክንያቶች ተቀባይነት ያላቸው ናቸው የሚሉት ዳይሬክተሩ አካባቢውም አሁን ላይ ጦርነት ቀጠና ከመሆኑ ጋር ተያይዞ ውሳኔውን ይበልጥ ተአማኒ እንዲሆን አድርጎታል ብለዋል። ሁለተኛው ቋሚ ቅርስ በደቡብ ክልል በጌዴኦ የሚገኝ ባህላዊ መልክዓ ምድር ሲሆን በገምጋሚ አካል በኩል መገምገሙ ተገልጿል። ቅርሱ ጥምር እርሻና ደን ያለው ለአካባቢ ጥበቃ ወሳኝም መሆኑ በመጠቆም በነሐሴ ወር ላይ የዚህን ቅርስ የመመዝገብ ውሳኔ ለመስማት በመጠባበቅ ላይ እንገኛለን ሲሉ ኃላፊው ለጣቢያው አስረድተዋል። ክቡራን አድማጮቻችን ለምሽቱ ያዘጋጀንላችሁ መረጃዎቻችን እነዚህን ይመስሉ ነበር። ስላዳመጣችሁን እናመሰግናለን። ከመረጃዎቹ ጋር አብሬያችሁ የቆየሁት ሀናን ጣሃ ነኝ። የዩቲዩብ ቻናላችንን subscribe በማድረግ ተደራሽነቱን እንድታሰፉ በትህትና እንጠይቃለን።